ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ነገር ከች ብያለሁ። እንዴት ቆያችሁ? እንዴት ነው ስራ፣ ጤና ሁሉ ሰላም? የእኔ ቻናሌ subscribe ያደረጋችሁ subscribe አድርጉ፣ like ያደረጋችሁ ደግሞ ይሄ ቪዲዮ ደግሞ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ያስቃል። የምር በጣም ነው የሚያስቀው። ሆኖም ግን መልካም ነው። እነ ሄሉና እንዳልክ ናቸው ዛሬ ይዤላችሁ የመጣሁት። እንግዲህ ሄሉና እንዳልክ ድራማ አጠንክሯል። ደስ ይላል የእውነት። ማለት ሰው ልጅ ለማግኘት ወይም ደግሞ ለብር ብሎ ይሄን ሁሉ ጥረት አድርጎ ይሄን ሁሉ ውጣ ውረድን ችሎ ሰርቶ ለመቀየር መሞከራችሁ ራሱ በጣም ደስ ይላል። ጥረታችሁ ወይም ደግሞ ሀሳባችሁ ይመቻል። ዛሬ ደግሞ በጣም የሚያዛዝን ነገር ነው ሄሉ ያደረገችው። ትላንትና እንደምታውቁት ሁላችንም እንዳልክን ሰድበን ነበረ። እንዳልክን የሰደብንበት ምክንያት ቤቱ በእሷ ስም ነው ገዛሁትና በእሷ ስም ስለገዛው በእኔ ስም ትመልስልኝ ቤት አለ። ከዛ በኋላ ሄሉ ደግሞ እሺ አላለችም፣ እምቢ አላለችም። ዘመድ ናት ወይም ደግሞ ጓደኛዬ ናት የዘመድ ምናምን ናት ብሎ ሰው አምጥቶ እሷን በጥፍ ስጠፍጥም ነበረ። የሆነች ልጅ ቪዲዮ ለቅቄላችሁ ነበረ እኔ ራሴ እና ግን በጣም ነው የሚያዛዝነው። የሚያዛዝነው የቱ ጋር ነው የምትሉን ሰዎች፣ አንቺ ለምንድን ነው እንትን አንቺ ለምንድን ነው አንዱን ወክለሽ አንዱን እንደዚህ የምታወሪ ምናምን ያላችሁ ብዙ ሰዎች አላችሁ comment ላይ። እኔ አንድ ሰው የተሰማና እዚህ ላይ ያየው ነገር ደስም ሆነም ደስም አላለም፣ አንድ ሰው ስሜቱና የተሰማ ነገር ነው እዚህ ላይ ወጥቶ የምናገረው። እና አንዳንድ ሰዎች ደግሞ እውነት ትክክል ነሽ አንቺ የምትናገሪው እውነት ነው ማለት የጠፋ ሰው አጥፍተዋል፣ ዛሬ እሱ ነው አጠፋ፣ ትናንትና ደግሞ እሷ ነው አጠፋችሁ ብላችሁ እውነት ነው የምትናገር እያላችሁም አላችሁ። አመሰግናለሁ። እኔም ደግሞ የተሰማኝና የመሰለኝ ነገር የማውራትም የማለትም አቅም አለኝ ብዬ ነው የማስበው። እሱስ ምንድን ነው? ትላንትና ሁላችን እንደምናውቀው ሄሉ ቤት በሄሉ ስም ቤት ገዝቻለሁ እና አሁን እሷ ፍቅረኛ አላት፣ እሷ ህይወት አላት እና ከኔ ህይወት ትውጣልኝ፣ እኔን የመሰል ወይም ደግሞ የኔ ነገር ሰታኝ እሷ ከኔ ህይወት ትውጣ ብሎ እንዳልክ ከትላንትና ወዳ ቪዲዮ ለቆ ነበር። እሱስ ምንድነው? ከካሜራ ጀርባ ከሄሉ ጋር ቤት ገዝቼ ነበረ። ቤቱን ደግሞ ቤት ገዝቼ የነበረው ሰዓት ደግሞ እሷ ብቻ ነበረች አጠገቤ፣ እኔ ደግሞ መታወቂያም የለኝም ምንም የለኝም። ስለዚህ በእሷ ስም ገዛው አለ። እሱ okay፣ በእሷ ስም ስለገዛ ጥሩ ነው። እሱም በ3 ወር ወይም ደግሞ በ2 ወር እሷን አምኖ መግዛቱ ጥፋት ነው ብዬ ነው የማስበው። ማለት እናት አለ፣ አባት አለ፣ ወንድም እህት አለ አይደለ እንዴ? እነሱን ጠርቶ ደግሞ አርባ ምንጭ ቢሆን አዎ ሄሉ ናት፣ ሄሉ ብቻ እዛ ስለሆነች ነው እንላለን። ነገር ግን እሱ ሀዋሳ ላይ ነው ይሄን ቤት የገዛ ከሄሉ ጋር። እናቱ አባቱ ቤተሰቦቹ እዛ አሉ አይደለ እንዴ? እውነት ማለት አንዳንዴ ስታስቡ ማለት ነው ድራማ ነው ብዬ አላሰብኩም ነበረ። ግን ትላንትና ድራማ መሆኑን አወቅኩት። የቱ ጋ ነው ብትሉኝ ድራማ መሆኑ ያወቅኩት ሄሉ ወረቀት አልሰጥም፣ ምን ታመጣለ፣ ምን እንደምታመጣ አለው አልሰጥም፣ ይሄንን እንትኑን አልሰጥም ምናምን ብላ እንዳልክ ስትከረክር ነበረ።
መጨረሻ ላይ ግን ይህንን ቤት ነው አይደለም፣ ይሄ ኮልኮሌ ነገር ነው አይደለም የምትፈልገው ብላ ወረወረችለት ወረቀቱ ማለት ነው። ጥሩ ነው ማለት ማንም ሰው የሰው ላብ ምንም አይጠቅመንም። ማናችንም ሆነ ማናችን የሰው ላብ ዛሬ ያኖረናል፣ ነገ ያሳድረናል። ከነገ ወዲያ ግን የለም። የሰው ላብ መቼም የሰው ነው እና እዚህ ጋር ማየትና ማወቅ ያለብን ነገር ብኖር የሰው ነገር የትም እንደማያደርሰን አውቃ የትም አያደርሰኝም ብላ እሷም አውቃ የእሱን የሆነ ነገር እንደዚህ ወዲያው መስጠታ በጣም ነው ደስ ያለኝ። Comment ም ጽፌልታለሁ እኔ ትላንትና፣ ደግ አረግሽው ማለት የማይሆንላት ወይም ደግሞ የማትፈልገው ነገር የሰው ነገር ወደ ራስ ማድረግ ኃጢአት ነው። ዛሬ ብቻ ይጠቅመናል ብለን ሳይሆን ነገም እንደሚጎዳን አውቀን ማድረግ አለብን አንድ ነገር ስናደርገው ነው ምለው። በራሴ በኩል ሲያይ ወይም ደግሞ ሳስቦ እንደዛ ነው። እና ምንድነው ዛሬ ደግሞ ምንድነው አላት፣ እኔ እዚህ social media ላይ መጥቼ ሄሉን ቶሎ ብዬ እንደዚህ ቤትን መልሽልኝ ማለት አልነበረብኝ፣ ይቅርታ ልጠይቃት ነው አለ። ዛሬ ደግሞ ትላንትና እንደዛ ጮ ወይም ደግሞ ለቤተሰብ ሳልናገር ለወንድሞች ሳልናገር ቤቴ መልሽልኝ እያለ የነበረ ራሱ ነበረና ዛሬ ደግሞ ሄሉ እንካ ቅራቅንቦን ከፈለክ አቃጥለው ከፈለክ ጭንቅላት ላይ አድርጋ ዙራ ብላ ወረቀቱ ስትወርውርለት ነበረ ትላንት ማለት ነው። ዛሬ ደግሞ ምን ምን ብሎ መጣ እንዳልክ፣ አይ እንደዚህ ማለት አልነበረብኝም እና ሄሉን ይቅርታ መጠየቅ አለብኝ፣ እንደዛ ማድረግ አልነበረብኝ፣ ትንሽ ቆይቼ መጠየቅ ነበረብኝ፣ ስሜታዊ መሆን አልነበረብኝም አለ። ከዛ በኋላ ይቅርታ ልጠይቃት ነው ምናምን አለ። ይቅርታ መጠየቁ አሪፍ ነው ይሁን ማለት ያ ቤት ከካሜራ ጀርባ ስለገዙ እሱ ለምንድን ነው ካሜራ ላይ አውጥቶ የጠየቃት? እዚህ ጋር ጥያቄ የሚያመጣ እዚህ ጋር ነው። እውነት በጣም ነው የሚያናድደው። በጣም ነው አናድደው። በጣም ሰድባችሁኛል አለ እሱ ራሱ ማለት ነው። ዛሬ እንዴት አያሰድብም? እውነት ያሰድባል እንጂ መሰደብ ራሱ ሲያንስ ነው ለሱ። የእውነቴን ነው የምላችሁ። ማለት እንዴት ነው እሱ ሌላ ሰው ሆኖ የሆነባት? የእውነት ባለጌ ነሽ ማናት እብድ ናት እስኪል ድረስ እቺ እብድ ናት ትመታሻለች ምናምን ብሎ ኤቱን ይዞ ስሮጥ ምናምን ነበረና ትላንት አብሮ በልቶ አብሮ ጠጥቷል እና እንደዚህ ማድረግ አልነበረበትም። የምር በጣም ነው የሚያስጠላ። ሆኖም ግን ድራማ ነው ብዬ ነው የማስበው እኔ 100%። ግን በጣም የሚያዛዝነው ነገር ብኖር የሚጠቀሙ ቃላቶቹ እሷም ሆነ እሱም በጣም የሚያስጠላ ቃል ነው የሚጠቀሙት። ማለት ለድራማም ሆኖም ስያለ ለምን አስፈለገ ይሄንን ቃላቶች መጠቀም? እሷም እንደዛ እሱም እንደዛ ማለት ይሄ ቪዲዮ የነገ ዛሬ ታይቶ ነገ የሚጠፋ ነገር አይደለም። ነገም እኮ የሆነ ነገር ሲፈጠር እኮ እዛ ገብቶ ያ ቪዲዮ ካዩ የእውነት በጣም ነው የሚከፋችሁ፣ እሷም ሆነ እሱም። ነገር ግን ዛሬ ለገንዘብ ወይም ደግሞ ለማግኘት ሲባል እንደዚህ መጥፎ ቃላቶች ባንጠቀም ብዬ ነው የምመክረው ወይም ደግሞ መናገር የምፈልገው። ማንም ሆነ ማንም የሚያስጠላ ቃላቶች ምንም አይጠቅምም እና ብትጠነቀቁ ወይም ደግሞ ቃላቶች መርጣችሁ ብትናገሩ አሪፍ ነው ብዬ ነው የማስበው እንደእኔ። ዛሬ ደግሞ ሄሉ ይዛ የመጣችው የእውነት በጣም ነው የሚያስጠላ፣ በጣም ነው የሚያስጠላ ነው የእውነት እኔ በጣም ነው ያስጠላኝ። ማለት እንደዚህ አልጠበኳትም። ምክንያቱ እሱ ልጁ አሁን ለምሳሌ ይዛ የመጣችው እንግዲህ ፍቅረኛዬ ነው ማለት ጓደኛዬ ነው እንኳን አላለችም። እሱም ምንድነው አለ ፍቅረኛዬ ነው አለ፣ ፍቅረኛዬ ናት። እሷም ደግሞ ፍቅረኛዬ ነው፣ እሱን እንዳትናገሩ፣ እሱን እንዳትነኩ ምናምን እያለች ነበር። እና እንዳልክ ይዞ ልጁ እየደበደበ እየደበደበ ነበረ ዛሬ ማለት ነው።
ለካ ወዷታል። እኔና አንቺ ፍቅር፣ እኔና አንቺ እኮ ጓደኛሞች ነን፣ እኔና አንቺ እኮ ጓደኛሞች ነን፣ እኔና አንቺ እኮ ከእኔና አንቺ ከጓደኝነት ውጭ ምንድን ነው ያለን? እኔና አንቺ መካከል ምንም የለንም ምናምን እያለ ነበር። እና ታዲያ ዛሬ ላይ ምን ተገኘ ነው ታዲያ እንደዚህ የሚሆኑት? የእውነት እንዴት አሰበ ታዲያ? ዛሬ ደግሞ እኔ ፍቅርም አለኝ፣ ዛሬ እንደዛ ማድረግ አልነበረብኝም፣ ሄሉን በጣም ነው የምወዳት፣ እስካሁን ድረስም ወዳታለሁ ይላል። ከወደደማ ማለት ቢወዳት ወይም ደግሞ ከወደደም እኮ እኔ ሄሉ እኔ እኮ ወድሻለሁ ምናምን አፈቅርሻለሁ ምናምን ብሎ ብናገረው ምን ችግር አለ? ወንድ ልጅ ነው እንዴ? ምን ችግር አለ? እምቢ ካለች እምቢ፣ እሺ ካለች እሺ ነው። አንድ ቃል መጠየቅ ነው። ምን ችግር አለ? ይሄ ሁሉ ዙሪያ መጠምጠም ወይም ደግሞ መደባደብ፣ እሷም ደግሞ ጥሩ አላረገችም። የእውነት ማለት ሌላ ወንድ ይዛ በዚህ ሴኬንድ ወይም ደግሞ በዚህ ፍጥነት ውስጥ ሌላ ወንድ ይዛ ማምጣት በጣም ነው ደበረኝ። እኔ እውነት ሄሉ በዚህ እንጃ በጣም አዝኜልሽ ነበረ። ትላንትና የተደረገብሽ እንዳልክም ሆነ እንዳልክ እህት ሲናገር ወይም ደግሞ ሲሉ የነበረ ሲሰማ በጣም ነበረ የተሰማኝ። ዛሬ ግን አንቺ ያደረግሽው ደግሞ በጣም ነው የሚያስጠላ። ምክንያቱም አልቆየሽማ፣ 2 ቀን አንድ ቀንም ሳትቆይ እኮ ነው ሌላ ወንድ ይዘሽ መጥተሽ እሱንም አትንኩብኝ እሱንም አትንኩብኝ ያልሽው። በጣም ነው ያስጠላ። በጣም ነው የምደብረው። ማለት ዛሬ ደግሞ እንዳልክ ሳይሆን እንዳልክ ከልጁ ጋር ነው ሲደባደቡ የነበረ። ከልጁ ጋር ነው መደባደብ የጀመሩት እንዳልክና ልጁ። ጥሌ ደግሞ ምን ብል ጥሩ ነው መሰላቸው? ጥሌ ደግሞ አንቺ እንደዚህ የወረድሽ ነሽ እንዴ? የወረደች ሴት መሆንሽን እኮ አላወቅኩትም። ይህን ቃል ምን ይባላል? የእውነት እኮ ለድራማም ሆነ ለምንም መጠቀም የለባችሁም። የእውነት አንቺ እኮ እንደዚህ ይሄናል የወረድሽ ሴት ነሽ እንዴ? የወረድሽ ሴት ነሽ እንዴ? ወራዳ ሴት ነሽ እንዴ? ምናምን ብሎ እስኪ ሰድባት ድረስ ለምን ይሄ ያስፈለገ? ቃላቶች የሚጠቀሙ ቃላቶች በጣም ነው የሚደብረው። ሆኖም ግን ወይኔ በስመ አብ ቢያበቁ ጥሩ ነው። የእውነት ማለት በጣም ነው የሚደብረው። የሚናገሩ ነገሮች በጣም ነው የሚደብረው እና ይሄ ድራማችሁ ቢያበቁ ብዬ ነው ማስበው እንዳይኔ። እና ውድ ቤተሰቦቼ ዛሬ ደግሞ ይሄን ይመስል ነበረ ይዤላችሁ የመጣሁት። ይሄ ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ ቤተሰቡን subscribe እና like ማድረግ እንዳትረሱ። የተሰማችሁ እና እንደኔ አስተያየት ያላችሁ ደግሞ comment ስር አስቀምጡልኝ እላችኋለሁ። ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የሚያከብራችሁ። የመዳም ቅመሞች እንደኔ መዳም ቤት ደፋ ቀና የምትሉ ጓደኞች፣ ቤተሰቦቼ፣ እህቶቼ እግዚአብሔር አምላክ ደግሞ ጉልበታችሁን ይባርክላችሁ እላለሁ። ያሰባችሁን ፈጣሪ ያሳክላችሁ። ፈጣሪ ደግሞ ሀገራችን ሰላም ያርግልን እላችኋለሁ። በዚህ አጋጣሚ መናገር የምፈልገው ነገር ቢኖር እስቲ በእውነት በዚህ ጊዜ በዚህ ሰዓት ላይ እየተደረገ ያለው ነገር ኢትዮጵያ ላይ በጣም ነው የሚያስጠላ። ሰው ልጅን እንደ በግ ወይም ደግሞ እንደ ከብት ነገር በስማም ብሎ እስኪያርዱ ድረስ የደረሰ ጊዜ ላይ ደርሰናል እና ማለት ይሄ ነገር መናናቅ ነው ወይንስ ምንድን ነው ያስብላል። እና ፈጣሪ ሰው ልጅ ሆኖ እንደዚህ የሚያደርገው እኔ አእምሮ ሕሊና ያለው ሰው ሳይሆን አለ አይደለም፣ ዝም ብሎ ለነገ ነገ ሞታለሁ ከነገ ወዲያ ሞታለሁ ብሎ ለምኖር የሚኖር ሰው ነው እንደዚህ የሚያደርገው ብዬ ነው የማስበው። እና እግዚአብሔር ልቦና ይስጠን፣ ፈጣሪ ሀገራችን ይጠብቅልን፣ ቤተሰቦቻችን ፈጣሪ ይጠብቁልን፣ ፈጣሪ ከነሱ ጋር ይሁንልን ብዬ ፈጣሪን እማጽናለሁ። ይሄን ይመስል ነበረ ውድ ቤተሰቦች። የቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልን ውድ ቤተሰቦች።